በአማራ ክልል ወራት ያስቆጠረውን መንግሥት እያካሄደ ያለውን የዘፈቀደ የጅምላ እስር ዘመቻ ለማስቆም ዓለም አቀፍ ጫና እንዲደረግ የሰብአዊ መብት ተሟጋች ድርጅቱ አምነስቲ ኢንተርናሽናል ጠየቀ። ድርጅቱ መንግሥት እያካሄደው ያለው የዘፈቀደ የጅምላ እስር 4 ወራትን እንዳስቆጠረ በገለጸበት በጥር 20 2017 ዓ.ም መግለጫው በሺዎች የሚቆጠሩ ነዋሪዎች በእስር ላይ እንዳሉ አስታውሷል። በአማራ ክልል በሺዎች የሚቆጠሩ ዜጎች በዘፈቀደ በጅምላ ታስረው ዓለም አቀፉ ዝምታን መምረጡ ከማሳፈር በላይ ነው። የኢትዮጵያ የልማት አጋሮች እንዲሁም የአፍሪካ እና የዓለም አቀፍ የሰብአዊ መብት ተሟጋቾች በዘፈቀደ የታሰሩ ዜጎች በሙሉ እንዲፈቱ ያላቸውን ተጽዕኖ በመጠቀም በይፋ ጥሪ ሊያደርጉ ይገባል ሲሉ የአምነስቲ የምስራቅና የደቡብ አፍሪካ ቀጣና ዳይሬክተሩ አክለውም የኢትዮጵያ መንግሥት የሕግ የበላይነትን እየተላለፈ ባለበት በዚህ ወቅት ዓለም አቀፉ የኢትዮጵያ ሰብአዊ ቀውስን በቸልታ ሊመለከተው አይገባም ብለዋል። ቻጉታህ አክለውም በሺዎች የሚቆጠሩ ዜጎች ያለ ክስ እና ያለ ፍርድ ቤት ዕውቅና ለወራት ታስረው መቆየታቸው ተቀባይነት እንደሌለው በዚሁ መግለጫቸው ጠቅሰዋል። በትግራይ ክልል በህወሓት አመራሮች መካከል ያለውን የሥልጣን አለመግባባትን ተከትሎ አንድ የፓርቲው አባል በአምስት ታጣቂዎች በመታገዝ በዋና ከተማዋ መቀለ የሚገኝ ኤፍኤም ሬዲዮ ጣቢያን ለመቆጣጠር የተደረገ ሙከራን ተከትሎ ለሰዓታት የዘለቀ ውዝግብ ተከስቶ እንደነበር የጣቢያው ሰራተኞች እና ፖሊስ ለቢቢሲ አረጋገጡ። ረቡዕ ጥር 21 2017 ረፋድ ላይ አንድ የጸጥታ ኃላፊ እና አምስት ታጣቂዎችን ይዞ ወደ መቀለ 104.4 ኤፍኤም ጣቢያ የደረሰው ግለሰብ ጣቢያውን ከአምስት ታጣቂዎች ጋር ወደ ጣቢያው ያመራው ግለሰብ ዘመንፈስ ቅዱስ ፍስሐ የሚባል የህወሓት አባል ሲሆን ጣቢያውን ለማስተዳደር በመቀለ ከተማ ምክትል ከንቲባ ዶክተር ረዳይ ተሾሜያለሁ እንዳለ ተገልጿል። ዶክተር ረዳይ በዶክተር ደብረጽዮን በሚመራው የህወሓት ክንፍ ለመቀለ ከንቲባነት የተሾሙ ሲሆን በክልሉ ጊዜያዊ አስተዳደር ግን ህገወጥ ከንቲባ ተደርገው ይወሰዳሉ። ስማቸው እንዲገለጽ ያልፈለጉ አንድ የሬዲዮ ጣቢያው ሰራተኛ አቶ ዘመንፈስ ቅዱስ ፍስሐ የተባለው ግለሰብ በታጣቂዎች ታግዞ ወደ ጣቢያው ከዘለቀ በኋላ የተቋሙን ማህተም ከጸሐፊዋ በመንጠቅ ለሰራተኞች ማስታወቂያ መለጠፉን ተናግረዋል። ስለ ክስተቱ ለቢቢሲ የተናገረ ሌላ የጣቢያው ሰራተኛ ደግሞ በዶክተር ደብረጽዮን በሚመራው የህወሓት ክንፍ ደጋፊ የሆነ ግለሰብ ደብዳቤ እንኳ ሳይዝ ጣቢያውን በኃይል ለመቆጣጠር ሙከራ ማድረጉን አረጋግጧል። ይህ ግለሰብ እንደሚለው ይህ ክስተት በዶክተር ደብረጽዮን የሚመራው ኃይል የትግራይ ቴሌቪዥን እና ድምፀ ወያኔ የብዙሃን መገናኛ ተቋማት ከእጁ ስለወጣ ኤፍኤም መቀለን በመሳሪያ ኃይል በመንጠቅ መጠቀሚያ ለማድረግ ያደረገው ሙከራ ነው። አቶ ዘመንፈስ ቅዱስ ፍስሐ የተባለው ግለሰብ በአምስት ታጣቂዎች ወደ ጣቢያው ከዘለቀ በኋላ ማህተም በመንጠቅ ለሰራተኞች የስብሰባ ጥሪ ማስታወቂያ መለጠፉን ይህ የጣቢያው ምንጭ ለቢቢሲ ገልጿል። ሌላ የድርጅቱ ሰራተኛ በበኩሉ አቶ ዘመንፈስ ቅዱስ ፍስሐ በዶክተር ረዳይ የተሾምኩት ትክክለኛው የጣቢያው ሥራ አስኪያጅ እኔ ነኝ፣ ስልጣን አስረክበኝ በሚል ነባር የጣቢያው ሥራ አስኪያጅ የሆኑት አቶ ሀለፎም ንራ እንደጠየቀ ተናግሯል። ስልጣን አስረክበኝ አለው። አቶ ሀለፎም ደግሞ ሹመት የሰጠ ዶክተር ረዳይ በጊዜያዊ አስተዳደሩ ህገወጥ የተባለ ሰው ስለሆነ ስልጣን ላስረክብህ አልችልም፣ ከጊዜያዊ አስተዳደሩ ደብዳቤ ይዘህ ከመጣ ግን ስልጣን አስረክብሃለሁ አለው። በዚህም ጊዜ አቶ ዘመንፈስ ቅዱስ ማህተም ከጸሐፊዋ በኃይል አስገድዶ ወስዶ ይህን ተከትሎ አቶ ሀለፎም ከእኔ ያለው ለምን ማህተም ነጥቀህ ማስታወቂያ ትለጥፋለህ? በማለት የተለጠፈውን ማስታወቂያ እንዳነሱት እና በዚህም የተነሳ ውጥረት እንደተፈጠረ ተናግሯል። ይህ ፍጥጫ ከጠዋቱ 3:30 እስከ ቀትር 6:00 ሰዓት የቆየ ሲሆን በመጨረሻ ከቀዳማዊ ወያነ ክፍለ ከተማ ፖሊስ ተጠርቶ ሁለቱንም ግለሰቦች እና ጣቢያውን ለመቆጣጠር የመጡትን ታጣቂዎች ይዘዋቸው መሄዳቸውን የጣቢያው ሰራተኞች በቢቢሲ አረጋግጠዋል።